ታላቅ ጦርነት ነበረ። ከዛን ሰዓት ጀምሮ በነገራችን ላይ ጦርነት የነበረው ይዋጉ ነበረ እና በሶሪያ ቤተ መንግስት አንድ ምክር ተመከረ ይላል። እሱም እስራኤልን ለመውጋት እስራኤልን ለመዋጋት የሶሪያ ነገስታት እና ሹማምንት ጦራቸውን አሰልፈው ሁል ጊዜ እየሄዱ እስራኤላውያን ያጠቋቸዋል። ወደ እግዚአብሔር በርከክ ካለና ኤልሳ እባክህ አቤቱ አምላኬ ሆይ የዚህን ብላቴና ዓይኖች ክፈት አለው። ኤልሳ በዛ ደረጃ ያችን ማደሪያ ያችን ጎጆ ስለሰራችለት ብቻ ለእሷ አንድ ነገር ካላደረግኩኝ ብሎ እንቅልፍ አጣ። ጉዞ አለባት፣ ልትሄድ ነው። ልጇ ታሟላ ላከላት። ኤልሳም አባቷ ባለቤቷ ላከላት። ባለቤቷን አንድ ደንገጡርና አህያ ተላከላት። በኋላ አህያዋ ላይ ተቀምጣ ልጇን በዛ በኤልሳ ቤት አስቀምጣ ወደ ቀርሜሎስ ተራራ ገሰገሰች ነው የሚለው። አህያዋ ላይ ተቀምጣ ያን ደንገጥሩን ንዳ አላችሁ፣ እኔ ሳላዝህ አለችው። ከዛ አታዘግየኝ አለችው። የትምህርታችን ርዕስ ምን ነበረ? አታዘግየኝ የሚል ነው። ሰላም እግዚአብሔር ይብዛላችሁ ውድ የቻናል ቤተሰቦችና የኖህ መርከብ ሚዲያ ቤተሰቦቼ፣ እንደምን ሰነበታችሁ፣ እንደምን ቆያችሁ? እግዚአብሔር አምላካችን ሁላችንም ጠብቆ በድጋሚ ስላገናኘን ስሙ ይክበር ይመስገን። በዛሬው ቆይታችን ደግሞ ብንሰማው ብዬ ያልኩት መልእክት ከመጽሐፍ ቅዱስ አንድ ቃል ወሰድ አድርገን ነው ቆይታችን የምናደርገው። ምናልባትም ሰሞኑንም ትናንትናም በሰራሁት ቪዲዮ ላይ የተለያዩ ሀሳቦችን እያሰባሰብኩኝ ከእናንተ የተላኩ ማለት ነው እናንተ ማጋራት ይታወቃል። በዛሬው ቆይታችን ደግሞ እንደዚህ አይነት ትንታኔዎችንም ወደፊትም ብሰራለን የሚል comment ም አይቻለሁና anyways comment ኡን አመሰግናለሁኝ። ያው እንደ አይነት ሀሳቦችንም እኔም ወደፊት መስራቴም ያው የሚቀጥል ነው የሚሆነው። ዛሬ ቆይታችን ከመጽሐፍ ቅዱስ ወስደን የምነጋገርበት ከዚህ ከመጽሐፍ ቅዱስ ቃል በመጽሐፈ ነገሥት ካልዕ ምዕራፍ 4 ቁጥር 8 አካባቢ ያለውን አንዲት ሱናማዊት ሴት አለችና እሷን መነሻ አድርገን ሀሳቡን ከተናገርን በኋላ ወደ ህይወታችን ደግሞ መልሰን ተርጉመን ከኛ የሚጠበቀውን ፍሬ እንድናፈራ ያስችለን ዘንድ በሚል ነው ይህን ሀሳብ ይዤላችሁ የመጣሁት። ቃሉ አታዘግየኝ የሚል መነሻ ነው የሚኖረን። ይህ ቃል የእግዚአብሔር ቃል የመጽሐፍ ቅዱስ ቃል ነው እና እንግዲህ መጽሐፍ ቅዱስን ስናነሳ መጽሐፍ ቅዱስን ስናነብ ለእኛ ህይወት ያንን ከመጽሐፍ ቅዱስ የምናገኘውን ትምህርትና ንባብ ካደመጥነው ካነበብነው በኋላ እኔስ ከዚህ ምን መማር አለብኝ፣ ከዚህ ታሪክ ምንድን ነው መውሰድ ያለብኝ፣ ከዚህ ታሪክ ምንድን ነው መጨበጥ ያለብኝ የሚለውን ነገር ሁልጊዜም መርሳት የለብንም የሚለውን ማሳሰቢያ እንደ ማሳሰቢያም ማናገር እፈልጋለሁኝ። ኤልሳ የተባለ የእግዚአብሔር ነብይ ያው እንግዲህ የኤልያስ ደቀ መዝሙር ነበረ። ታስታውሳላችሁ። እንግዲህ ኤልያስ ማለት ዛሬ በብሔረ ሕያዋን ከሚኖሩት አባቶች መካከል አንዱ ነው እና ኤልያስ ወደ ሰማይ ከማረጉ በፊት በዚህ ምድር ላይ በነበረበት ሰዓት ትናንትና አንስቼዋለሁና ኤልያስን ታሪክ ምናልባት የትናንትናውን ቪዲዮ የሰማችሁና ይህ አባት የእሱ ደቀ መዝሙር ልጁ የሆነ በመንፈስ ቅዱስ የወለደው የመንፈስ ልጁ የሆነ የእሱ ደቀ መዝሙር የእሱ አገልጋይ የእሱ ተላላኪ የነበረ ማለት በአገልግሎት ማለት ነው ኤልሳ የሚባል ነበረ። ኤልሳ እጅግ በጣም ቤተክርስቲያናችን ከምታከብረው አባቶች መካከል ጻድቅ መካከል አንዱ ነውና እና ይህ አባት በአንድ ወቅት ወደ አንድ ቦታ ጉዞ ያደርጋል ነው የሚለው። በአንዲት ሱናማዊት ሴት በር በሚያልፍበት ሰዓት ወይም ደግሞ ወደ አንዲት አካባቢ ወደ አንዲት ሰፈር ጉዞ በሚያደርግበት ሰዓት ሁል ጊዜ የሚያድርበት ቤት ነበረው እና እዛ የሚያድርበት ቤት ማለት እንግዲህ ይቺ ሱናማዊት የተባለችዋ ሴት ናት። እንግዲህ ሱናማዊት ሴት ሁል ጊዜ በዛ ሲመላለስ ስታየው፣ ለአገልግሎት ሲታደፍ ስታየው፣ ሁሌ እግዚአብሔርን ስራ ስታየው፣ መንፈስ ቅዱስን ስራ ሲሰራ ስታየው ከዚህ አባት በረከት ማግኘት አለብኝ በሚል በዚህ በቤታችን በእኛ ግቢ ውስጥ ለሱ የሚሆን ለዚህ ቅዱስ ለሆነ ለእግዚአብሔር ሰው ማደሪያ ቤት፣ መቀመጫ፣ ማረፊያ ቤት አገልግሎት ሲመለስ ከጉዞ ሲመለስ ማደሪያ የሚሆን ቤት እንስራለት ብላ ለባለቤቷ ትነግረዋለች። እንግዲህ በዛን ዘመን ታሪክ በዛ ጊዜ እንግዲህ እናቶቻችን አባቶቻችን የእግዚአብሔርን ሰው እንዴት አድርገው ይቀበሉና ያስተናግዱ እንደነበረ ነው የሚያመላክተን። እና ይቺ ሴት በቤቷ ኤልሳን ከጋበዘችው በኋላ ቤት ከሰራችለት በኋላ ማረፊያ ከሰራችለት በኋላ ኤልሳ አእምሮ ውስጥ አንድ ጥያቄ ተፈጠረበት። ይቺ ሴት አላውቃትም፣ አታውቀኝም። ነገር ግን እኔን አክብራ እንደ አይነት ነገር አደረገችልኝ በቤቷ ውስጥ በግቢዋ ውስጥ ለእኔ ማደሪያ መቀመጫ ማረፊያ ይሆን ዘንድ እንዲህ አይነት ቤት ሰራችልኝ። ስለዚህ ለእሷስ ምን ላደርግላት ይገባኛል ብሎ ተጨነቀ፣ ተጠበበ ነው የሚለው። መጨረሻ ላይ ልክ የእሱ ደቀ መዝሙር የሆነውን ገያዝ የሚባል አለ እና ሂድና ሴትየዋን ሲጥራት ወይም ደግሞ እንዲህ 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 እናደርግልሽ ብሎ ምን እንድናደርግልሽ ትፈልጊያለሽ? በመንግስታቱ መካከል፣ በሀገራት መካከል ወይም ደግሞ በዛ ሀገረ መንግስት ገዢ ውስጥ ላደርግልሽ የምፈልገው ነገር ካለ ንገሪኝ፣ አስደርግልሻለሁ ብሎ ኤልሳ ለደቀ መዝሙሩ እንዲነግራት ላከው ማለት ነው። በነገራችን ላይ ኤልሳ ይሄን ያለበት ምክንያት በዛ ሀገረ መንግስት በሚኖርበት ሰዓት በመንግስታትና በነገስታት መካከል እጅግ ታላቅ ታዋቂ አባትም ነው። እግዚአብሔር ነብይነት ባለፈ መንግስታት ዘንድ ሳይቀር ስሙ የሚታወቅ አባት ነው። የእግዚአብሔር ነብይ ነው። ይሄን የሆነበትም ምክንያት አንድ ታሪክ መሃል ላይ ላስገባላችሁ። ልክ currently አሁን በእስራኤልና በሶሪያ መካከል የዛሬዎቹን አይነት እስራኤል አይደለም እምላችሁ፣ የጥንቶቹ እነ ዳዊት እነ ሰለሞን ያሉበትን እስራኤል ነው እምላችሁ። ዛሬ በሉሲፈር የሚመሩትን አይደለም እምላችሁ። የዛን ሰዓት የነበሩት እስራኤል በእስራኤልና በሶሪያ መካከል ታላቅ ጦርነት ነበረ። ከዛን ሰዓት ጀምሮ ነው በነገራችን ላይ ጦርነት የነበረው፣ ይዋጉ ነበረ እና በሶሪያ ቤተ መንግስት አንድ ምክር ተመከረ ይላል። እሱም እስራኤልን ለመውጋት እስራኤልን ለመዋጋት የሶሪያ ነገስታት እና ሹማምንት ጦራቸውን አሰልፈው ሁል ጊዜ እየሄዱ እስራኤላውያን ያጠቋቸዋል፣ ይዋጓቸዋል፣ ሰው ይሞታል። እና ከዕለታት አንድ ቀን ኤልሳ በበዓቱ ውስጥ ተቀምጦ በነበረበት ሰዓት የሶሪያ ሰራዊት ቤተ መንግስት ተቀምጦ ምክር ሲመክር ሰማ። በምንድን ነው የሰማው? በራእይ ብቁ ስለሆነ። ይሄንን በተመለከተ ከዚህ በፊትም የምንኩስና ማዕረጎች በሚል ወደ 10 የሚሆኑ ማዕረጎች አሉ። ተነጽሮተ እሳት ድረስ እስከሚደረስ ንጽሐ ስጋ፣ ንጽሐ ልቦናና ንጽሐ ነፍስ የሚባሉ ሶስት ደረጃዎች አሉ። እያንዳንዳቸው ሶስት ደረጃዎች በውስጣቸው ራሱ ሌላ ክፍፍል አለበት እና በዚህ ማዕረግ ውስጥ ያሉ አባቶች ወይም ደግሞ ኤልሳ ማለት አንድ ቦታ ተቀምጦ ሌላ ቦታ የሚሰራውን ሚስጥር በደንብ አድርጎ የሚያይ ነው። በማን ኃይል? በእግዚአብሔር ኃይል ማለት ነው። ስለዚህ ኤልሳ ይሄንን ነበር ያየው በዛ ማዕረግ ላይ ልክ እንደነ ቀዳሜ ሰማዕት ቅዱስ እስጢፋኖስ መንበረ ሥላሴን በሰማይ ላይ የሥላሴን መንበር ማየት እንደቻሉት ማለት ነው። ብዙ ቅዱሳንን ማንሳት እንችላለን። የቅድስና ማዕረግ ላይ የደረሱ አባቶች ሥላሴን እስከ ማየት ድረስ ደርሰዋል። ዓለም ላይ ምን እንደሚሰራ ያውቃሉ። መላእክት ሲወጡ ሲወርዱ ያያሉ፣ ይመለከታሉ። በእንደዛ አይነት ነበረ እረፍት የሚያደርጉት። ዛሬ እኔና እናንተ እዛ ዓለም ላይ ምንድን ነው የምናየው? እሱን ሁላችን ራሳችን መልሱ መመለስ እንችላለን። ስለዚህ ኤልሳ በዛን ዘመን በሶሪያ ቤተ መንግስት ይህን ምክር ሲመከር፣ ወደ ታሪክ ይመልሳለሁ፣ ሲመከር አውቆ ነበረ በበዓቱ ውስጥ ተቀምጦ። ይህንን ምክር ሲመከር ወይም በአጭር ቋንቋ በዘመኑ ቋንቋ ልክ አሁን በዚህ በእኛና እናንተ ባለንበት ዘመን አንድ ሀገር አንዱን ሀገር የሚመክረውን የሚያውቀው በስለላ ተቋም ነው። ልክ እንደነ ሲአይኤ፣ ሞሳድ፣ የእኛም አሁን ኢንሳ ብለን እንደምንለው ማለት ነው። የሀገራት የራሳቸው የሆነ ሰላይ ወይም ደግሞ የስለላ ተቋም እንዳላቸው፣ የደህንነት ተቋም እንዳላቸው። የዛን ጊዜ ግን ይሄ አልነበረም። የእግዚአብሔር ሰዎች ከእግዚአብሔር ይሄ ምድር ላይ ያለው ስለላ በተንኮል የተሞላ ነው። የኤልሳ ግን ተንኮል ያለበት አይደለም። የእግዚአብሔር መንፈስ የእግዚአብሔር ኃይል ያለበት የብቃት የቅድስና ማዕረግ የገለጠው ጥበብ ነው ያ። ስለዚህ በሶሪያ ቤተ መንግስት የሚመከረው ምክር አውቆባቸው ለእስራኤል ንጉስ ነገረው። የሶሪያ ሰራዊት ጦሩን አሰልፎ እስራኤልን ሊወጋ ሲመጣ ቀድመው ወጓቸው፣ አጠፏቸው፣ ወይም በዘመኑ ቋንቋ ደመሰሷቸው ማለት ነው። ከዚያ የሶሪያ ሰራዊት ይሄ በሚደረግበት ሰዓት ተመልሶ ቁጭ ብሎ ገመገመ። የጦር ውጊያውን የጦር አውዱን ውጊያውን ገመገመ። በዘመኑ ቋንቋ ሲገመግም እኛ ቤተ መንግስት ቁጭ ብለን የመከርነው ምክር ማን ነው ቀድሞ ለእስራኤል ሰራዊትና ለእስራኤል መንግስት እየነገረ የሚያስወጋን? ማን ነው እንዲህ የሚያስመታን? እያሉ ስብሰባቸውን አካሄዱ። ከመካከላቸው ወይም በዘመኑ ቋንቋ ባንዳ ካለ፣ የተገዛ የተሸጠ ሰው ካለ እሱም ማወቅ አለብን ብለው መከሩ ይላል በሶሪያ ቤተ መንግስት። ከዛም ይሄ ከሆነ መካከል ከመካከላቸው አንድ ሰው ብድግ ብሎ ንጉሥ ሆይ 1000 ዓመት ኑር፣ ከኛ መካከል የኛን ውጊያና የኛን ምክር የሚያወጣ ማንም ሰው የለም። ስለዚህ የኛን ሚስጥር የሚያወጣ አንድ ኤልሳ የተባለ የእግዚአብሔር ሰው ብሎ ነው የተናገረው። የእግዚአብሔር ሰው እሱ ነው የኛን ሚስጥር እንዲህ እያወጣ አጀንዳችንን ሁሉ ውጊያችንን ሁሉ የሚያከሽፍብን የሚል መልእክት ለንጉሱ ተናገረ። ስለዚህ እስራኤልን ለማጥፋት መጀመሪያ ማንም ማጥፋት አለበት? ኤልሳን ማጥፋት አለበት ማለት ነው። ስለዚህ ኤልሳን ለማጥፋት እቅድ ታቀደ። ሁለተኛ እቅድ በሶሪያ መንግስት ዘንድ ማለት ነው። ኤልሳ በራሱ ላይ የሶሪያ መንግስት ሊያጠፉት እንደሆነ ሲያቅዱ እንኳ ሳይቀር ያውቅ ነበረ። ደቀ መዝሙሩ ገያዝ አብሮት አለ። ከዚያ ባጭሩ ታሪኩን ተሳጠርላችሁ ወደ ገያዝ ባዕት ሄዱ። መቀመጫ ወደሱ ቤት ወይም ደግሞ ወደሱ ዋሻ ሄዱ። ዙሪያውን በሰራዊት ተከበበ። የማን በዓት? የገያዝና የኤልሳ በዓት። ደቀ መዝሙሩ ገያዝ ከበዓቱ ወጥቶ ሲመለከት ዙሪያውን በሶሪያ ሰራዊት ተከቧል። ተመልሶ ገብቶ አባቱን አባት ሆይ አለቅን አለው። እሱ ግን ያውቅ ነበረ። ቅዱሳን የእግዚአብሔር ሰዎች ከእግዚአብሔር ጋር ሲገናኙ ልባቸው እንዳንበሳ ነው። ምንም አይፈሩም፣ ምንም እንደማይሆኑ ስለሚያውቅ። ገያዝ ይመለከት የነበረው የሶርያን ሰራዊት ነው። ኤልሳ ግን በሰማይ ላይ የእሳት ሰይፍ የያዙ ቅዱሳን መላእክትን ይመለከት ነበር። የሶሪያ ሰራዊት አንዲት ጦር በገያዝና በኤልሳ ላይ ቢሰነዝሩ እነኛ የእግዚአብሔር መላእክቶች እንደ ጉም ሊያተኗቸው ተዘጋጅተው ነበረ። ገያዝ ደቀ መዝሙሩ በስጋ ዓይኑ ነበር ሲመለከት የነበረውና መረጋጋት አልቻለም። አባት ሆይ ሊገሉን እኮ ነው፣ አንተ ግን ምንም እያልክ አይደለም፣ መልስ እየሰጠህ አይደለም፣ እየተሸበርክ አይደለም አይነት ነገር ነው እንግዲህ ገያዝ እያለ ያለው። አይዞህ አትፍራ አለው። በስጋ ዓይኑ ነበር ይመለከት የነበረው ማን? ደቀ መዝሙሩ ገያዝ፣ የኤልሳ ደቀ መዝሙር ማለት ነው። መጨረሻ ላይ ሊረጋጋ አልቻለም። ደቀ መዝሙሩ ፈራ። እኛም ዛሬ ዓለም ላይ ይህን ሁሉ ነገር ስናይ ረሃቡን፣ ጦርነቱን፣ ዘረኝነቱን፣ መባላቱን ስንመለከት ያስጨንቀናል። ለምን? በዓይነ ስጋችን ስለምንመለከት፣ ዙሪያችንን የሚጠብቁን ቅዱሳን መኖራቸውን ስለምንዘነጋ። ወደ እግዚአብሔር በርከክ አለና ኤልሳ እባክህ አቤቱ አምላኬ ሆይ የዚህን ብላቴና ዓይኖች ክፈት አለው። የደቀ መዝሙሩን ፈራ፣ ተርበተበተ። በእውነት እንደ አይነት አባት ይስጠን ዛሬም ይህና የእናንተን የልጆቼን ዓይኖች ክፈት ብሎ የእግዚአብሔርን ምስጢር የምናይበትን የምንረጋጋበትን ያንን ምስጢር እንድንረዳ የሚያስችለንን ኃይል የሚያሰጥ አባት በዘመናችን ያድለን። አሉን፣ በእርግጥ የሉንም እያልኳችሁ አይደለም። እግዚአብሔር የሚያውቃቸው ለእኛ የሚጸልዩ አሉ። በበረሃ በየቤተ ክርስቲያኑ፣ በከተማውም፣ በገጠሩም፣ በዋሻውም አሉ ተሰውረው ማንም የማያውቃቸው ሕዝብ የሚያሸብሩ አይደሉም። ማንም አያውቃቸውም። እግዚአብሔር ብቻ ነው የሚያውቃቸው። እውነተኞቹ አባት ለእኛ ሰላም የሚለምኑ ይህንን ግልጽ መነጋገር ስላለብን ነው። ኤልሳ ወደ እግዚአብሔር እንደዚህ ብሎ ለመነ። የግያዝ ዓይኖች ተከፈቱ ይላል። የትኛው ዓይን የተከፈተው? የስጋ ዓይኑ አይደለም። ይሄን ዓለም የሚያየው አይደለም። የሶርያን ሰራዊት አይቶ ያስደነግጠውን ዓይን አይደለም የተከፈተለት። እውነተኛው ዓይን ዓይነ ልቦናው እንዲበራ ተከፈተለት ነው የሚለው። ሲከፈት የሶርያን ሰራዊት ሳይሆን ሰማያውያን እልፍ አእላፍቱ እትድፍት መላእክትን የእሳት ሰይፍ ይዘው ኤልሳንና ገያዝን የሚጠብቁ መላእክትን ተመለከተ። ያን ጊዜ ገያዝ ተረጋጋ ይላል። ከዛ ምን አለ መሰላችሁ? እኛ ጋራ ያሉት እነርሱ ጋራ ካሉት ይበልጣሉ አለ። አያችሁ፣ ዛሬም ዓለም ላይ ኢትዮጵያ ላይ ኦርቶዶክስ ላይ የሚዘምቱ ኃይሎች አሉ። የምንፈራቸው በጦራቸው፣ በኒውክለራቸው፣ በዶላራቸው፣ በተለያየ ሚሳኤሎቻቸው የምንፈራቸው ብዙ ሀገራት አሉ። ኢትዮጵያን ለማጥፋት ኦርቶዶክስን ለማጥፋት የሚሰሩ በጣም ብዙ በርካታ አሉ። ግን አትጠራጠሩኝ፣ አይነ ልቦናችን ከበራ ኦርቶዶክስ ጋር ያለው እነርሱ ጋር ካለው ይበልጣል። ይሄን ነው ማድረግ ያለብን። ማንን ያዝ ነው? እኛ የተደገፍነው ማንን ነው? እግዚአብሔርን ነው። ኤልሳ ያን ጊዜ ተረጋጋ፣ ሰላሙን አገኘ። አያችሁ፣ እንደ አይነት አባት እግዚአብሔር አሁንም በዘመናችን ያድለን። ምን ተደረገ ከዛ በኋላ? የሶርያን ሰራዊት ወጣና ኤልሳ ጠራቸው። ማንን ነው የምትፈልጉት አለ። ከዛ በፊት ግን የሶርያን ሰራዊት የሚገርማችሁ ነገር ወደ እግዚአብሔር ለምኖ አይኖቻቸው እንዲታወሩ አደረገ። ይሄን የመጽሐፍ ቅዱስ ቃል ነው እያወራን ያለ ነው። አንዳንዱ ተረት ተረት የሚል ሰው አይጠፋም ማለት አይቻልም። እንደዚሁ አጋንንት አይኑን ልቦናውን ያወረው ማለት ነው። ማንን ነው የምትፈልጉት አላቸው። ኤልሳን አላቸው። ራሱ ኤልሳ እኮ ነው፣ ግን አይነ ልቦናቸው ታውራ። ቅዱሳን እንደዚህ ስልጣን አላቸው። አያቸው፣ በእግዚአብሔር ዘንድ ሲመኩ፣ እግዚአብሔርን ሲከተሉ ማንኛውም ነገር ማድረግ ይችላሉ። ያን ሁሉ የሶርያ ሰራዊት የታጠቀ ሰራዊት አይኑን አወሩት የሚለው። ከታወሩ በኋላ ማንን ነው የምትፈልጉት አላቸው። ታሪኩን ላሳጥርላችሁ። ያው ጠዋት ላይ ነው ይሄን ቪዲዮ እየሰራ ያለሁት ሰዓት እንዳይሄድ ብዬ ነው። ስለዚህ ኤልሳን ነው የምንፈልገው አሉት። ራሱ ኤልሳ መሆኑን አላወቁም። ልቡናቸው ታውሮ ስለነበር ቀጥታ ይዟቸው ቤተ መንግስት ሄደ። እስራኤል ቤተ መንግስት እዛ ሄዶ በንጉሱ ዘንድ ንጉሱን አስጠራና ይሄ ሁሉ የእስራኤል ሰራዊት የሶርያ ሰራዊት እስራኤል ሊወጋ አንተን ሊወጋ መንግስትን ሊገለብጥ ሰራዊትን ሊጨፈጭፍ ነው የመጣው። ስለዚህ ምን ትላለህ አለው። የሶሪያ የእስራኤል ንጉሥ ወይም ገዢው ጦሩን አሰለፈና ልግደላቸው አለ። አይ እንደዛ አይደለም፣ እኔ እንድትገላቸው አይደለም። ታዲያ ምንድን ነው መሆን ያለበት አለ። የሚገርመው ነገር አይናቸው ታውሮ ነበር ብያችኋለሁ። እየመራ ወስዷቸው ቤተ መንግስት ከደረሱ በኋላ አይኖቻቸው እንዲከፍቱ አስደረገ ኤልሳ። ሲመለከቱ መጀመሪያ የነበሩት ገያዝ በዓትን ከበው ነበረ። ሁለተኛ ሲመለከቱ ግን ቤተ መንግስት ነው ያሉት። ማን ነው እዚህ የወሰደን አሉ። ኤልሳ እንደወሰዳቸው አወቁ፣ ተረዱ። የእስራኤል ንጉሥ ልግደላቸው አለ። አይ እንደዛ አይደለም፣ አብልተህ አጠጥተህ ወደ ሀገራቸው ሸኛቸው አለው። የእግዚአብሔር ሰዎች ምንም ያክል በቅድስና ደረጃ እንደዚህ ስልጣን ቢኖራቸው እንኳ ሰው እንዲሞት አይፈልጉም። ግን ማንን ሊገሉ ነበር የመጡት? ኤልሳን ሊገሉት ነው የመጡት። አያችሁ፣ ገዳይህን እንዳይገልህ የምትለምን ነው የምትሆነው፣ ትክክለኛው መንገድ ሲገባህ ማለት ነው። ሊገሉት የመጡትን አትግደል ብሎ መለሰ። ባጭሩ ግን ታሪኩ ከዛን ሰዓት ጀምሮ በእስራኤልና በሶሪያ መካከል ጦርነት አቆመ ይላል። በእስራኤልና በሶሪያ መካከል ጦርነቱ አቆመ። ለምን? ይሄን ተአምር አይተው ድጋሚ ቢሞክሯት ዋጋ ሊያስከፍላቸውም ያውቃሉ። የእግዚአብሔር ሰው ኤልሳ ይሄን አደረገ። ለዛ ነበረ ያችን ሱናማዊቷን ሴት፣ ወደ ታሪካችን ስንመለስ፣ ያችን ሱናማዊቷን ሴት እኔ በመንግስታትና በነገስታት መካከል ሁሉን ማድረግ የሚችል አቅም አለኝ፣ ስለዚህ ምን ላድርግልሽ ብሎ በገያዝ በደቀ መዝሙሩ አማካኝነት ሴትዮዋን አስጠየቃት። ያንን ውለታ ስለዋለችለት ብቻ። ከዛ እሷ ምን አለች? እኔ በዘመዶቼ በወገኖቼ በቤተሰቦቼ መካከል ነው የምኖረው፣ ስለዚህ ምንም አልፈልግም አለችው ለኤልሳ። አሁንም ኤልሳ ጨነቀው፣ የሆነ ነገር ማድረግ አለበት። ሰዎች አሉ አንድ ነገር አድርጋችሁላቸው የእናንተ ውለታ የሚከብዳቸው፣ በተቃራኒው ደግሞ የሰው ውለታ የማይገባቸው አሉ፣ ከምንም የማይቆጥሩ ሰዎች አሉ። ኤልሳ በዛ ደረጃ ያችን ማደሪያ ያችን ጎጆ ስለሰራችለት ብቻ ለእሷ አንድ ነገር ካላደረግኩኝ ብሎ እንቅልፍ አጣ። የሰው ነገር የሚከብዳችሁ ሰዎች እህቶች፣ ወንድሞች አላችሁ። እናንተ በዛ ቀጥሉ። የሰው ነገር የማይከብዳችሁ፣ የሰው ውለታ የማይከብዳችሁ ካላችሁ ደግሞ please አስተዋይ ሁኑ። ለሰው መድኃኒቱ ሰው ነው። ሰውንም የሚያጠፋው ሰው ነው። የምናየው አይደል? በዘመናችን ብዙ ነገር እናያለን። የሚያባላን ሰው ነው። የሚመትተው ሰው ነው። በመተት የሚያስረን ሰው ነው። የሚጠነቁልብን ሰው ነው። በዛው ልክ ደግሞ እኛን የሚታደገንም ሰው ነው። ሰው ጠቃሚም ነው ጎጂም ነው። ይሄ ሀቅ ነው። ከዛስ ኤልሳ ምን ላድርግላት አለ። ገያዝ ደቀ መዝሙሩ መጣና ለአባቱ ነገረው። ይቺ ሴት እኮ ልጅ የላትም አለው። ልጅ ከሌላትማ ልጅ ልስጣት አለ። አስጠራትና መጣችና የዛሬ ዓመት ወንድ ልጅ ታቀፊያለሽ አላት። እሷ ግን ልታምን አልቻለችም። ከሃዲ ስለሆነች አይደለም። እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ፣ ለእኔ ልጅ አይገባኝም ብላ ልጆች የማን ስጦታ ናቸው? የእግዚአብሔር ስጦታ ናቸው። ከእግዚአብሔር ዘንድ እኔ የእግዚአብሔር ሰው ነኝና ልጅ አሰጥሻለሁ ብሎ ሲላት፣ እሷ ግን እኔ በደለኛ ነኝ፣ ኃጢአተኛ ነኝ፣ ስለዚህ በዚህ ኃጢአቴና በደሌ እንዴት ልጅ ላገኝ እችላለሁ አለችው። እመኚ ብቻ ይደረግልሻል አላት። ሄደች። የዛሬ ዓመት ልጅ ትወልጃለሽ አላት። ያለው አልቀረም። በዓመቱ ልጅ ታቀፈች። በጣም እየፈጠንኩ ነው ብያችኋለሁ፣ ይቅርታ። ስለዚህ ይሄን ካደረገ በኋላ ኤልሳ አስደረገላት፣ ልጅ አሰጣት። በዓመቱ ወንድ ልጅ ታቀፈች። ታዲያ ከዚህ በኋላ ነው ጉዱ የሚመጣው ነው የምላችሁ። ከዛስ መጽሐፈ ነገሥት ካልዕ ምዕራፍ 4 ቁጥር 8 ጀምራችሁ አንብቡት። ከዛስ አባትየው ወደ ስራ ሄደ። አርሶ አደር ገበሬ ነው። እዛ ለአረም በሄደበት ለስራ በሄደበት አብሮ ልጁ ተከትሎት ሄደ። በአገራችን ልጆች ስንሆን አባቶቻችንን ተከትለን ወደ ስራ እንሄዳለን። ለእርሻ ከብት ለመጠበቅ አብረን ተከትለን እንሄዳለን። ልጁም የዛች ሱናማዊታ ሴት ልጅ አባቱን ተከትሎ ወደ በረሃ ወደ ቆላ እንደሚባለው ሄደ። እዛ በሄደበት ግን ራሴን ራሴን ብሎ ታመመ። እናቱን አስጠራት። ያችን ጀግና እናት አስጠራት። ወደ እናቱ ወደ ቤት ተመለሰ። ከዛስ ከተመለሰ በኋላ ታቀፈችው ነው የሚለው። ግን ሊሻለው አልቻለም። መጨረሻ ላይ ወደ ባለቤቷ መልእክት ላከች ድጋሚ፣ አንድ ደንገጡር አድርገህ እና አንድ አህያ አድርገህ ቶሎ ብለህ ላክልኝ አለችው። ጉዞ አለባት፣ ልትሄድ ነው፣ ልጇ ታሟላ። ላከላት። ኤልሳም አባቷ ባለቤቷ ላከላት። ባለቤቷም አንድ ደንገጡርና አህያ ተላከላት። በኋላ አህያዋ ላይ ተቀምጣ ልጇን በዛ በኤልሳ ቤት አስቀምጣ ወደ ቀርሜሎስ ተራራ ገሰገሰች ነው የሚለው። አህያዋ ላይ ተቀምጣ ያን ደንገጥሩን ንዳ አላችሁ፣ እኔ ሳላዝህ አለችው። ከዛ አታዘግየኝ አለችው። የትምህርታችን ርዕስ ምን ነበረ? አታዘግየኝ የሚል ነው። ወደ እግዚአብሔር ሰው ወደ ኤልሳ ወደ ቀርሜሎስ ተራራ ለመሄድ አታዘግየኝ፣ ልጄ ታሟል። መታመም ብቻ አይደለም፣ እጇታ ላይ ታቅፈችው የተወሰነ ደቂቃ ከቆየ በኋላ ልጇ አረፈ፣ ሞተባት። የኔን በደል የኔን ኃጢአት ተመራምረህ ልጄ አሰጥተኸኛልና አስቀድማም ስትናገር የነበረው እንዴት አይነት የእግዚአብሔር ሴት መሰለቻችሁ! እንዴት አይነት ንጽሕት ሴት መሰለቻችሁ ሴትየዋ። ከዛስ ወደ ቀርሜሎስ ተራራ ኤልሳ ወደሚገኝበት ተራራ ሄደች። ተራራ የቤተ ክርስቲያን ምሳሌ ነው። እዛ ከሄደ በኋላ በሩቁ ኤልሳ እየመጣች እንደሆነ ችግር ገጥሟት እንደሆነ አውቆ ስለነበረ ሂድና ደቀ መዝሙሩን ገያዝን ሂድና መልሳት፣ ያዛት፣ ምን ሆነሽ ነው ብለህ አናግራት አለው። እሷ ግን ጉዳዬ ካንተ አይደለም ከዋናው ከኤልሳ ነው አለችው። ታሪኩን እያሳጠርኩላችሁ ነው ያለሁት። ስለዚህ ሄደች። የሚገርመው ነገር እግዚአብሔር ከኤልሳ የልጁን መሞት ሰውሮበታል። እሱም ቃል በቃል የተናገረ ያንን ነው መጽሐፍ ቅዱስ ላይ ሰውሮበታል። እያለቀሰች እያነባች ሄደች። እሱ ጋር ከደረሰች በኋላ የሆነውን ነገር ሁሉ ነገረችው። ገያዝ ሊያስቆማት ሞከረ። ለገያዝ ኤልሳ በትሩን ሰጥቶት ሂድና ልጁ ላይ አድርግበት ብሎት ነበረ። እሱ ፊት ፊታቸው እየሄደ እሷ ግን የሚገርማችሁ ነገር አንተን ነው የሚሄደው አለችው። አንተን ነው፣ ሌላ ተከትያ አልሄድም አለችው። እሱን ራሱን ይዛው ሄደች። በአጭሩ ታክሪቱን ተጠቀልለው ወደ ኤልሳን ይዛው ወደ ቤቷ ሄደች። ከሄደች በኋላ ልጁ ሞቷል። ከዛ ቤት ውስጥ ገብቶ ኤልሳ በሩን ቆልፎ ገያዝንና እሷን ውጭ ላይ ሁኑ ብሎ እሱ ቤት ውስጥ ተቀምጦ ልጁን ከእግዚአብሔር ጋር ተገናኝቶ ጸልዮ አስነሳው ነው የምላችሁ። ባጭሩ አታዘገይ ነው የሚለው ርዕሱ፣ ትምህርታችን ርዕስ። ሴትዮዋ ወደ እግዚአብሔር ቤት፣ ወደ እግዚአብሔር ካህን፣ ወደ እግዚአብሔር ነብይ ጋር ስትሄድ አታዘግየይ ብለዋለች። ዛሬ እኔና እናንተም በሕይወታችን ወደ እግዚአብሔር ካህናት፣ ወደ እግዚአብሔር ቤተ መቅደስ፣ ወደ እግዚአብሔር ቅዱሳን ቤት ስንሄድ የሚያዘገየን ብዙ ነገር አለ። አታዘግየይ ልንለው ይገባል። እንግዲህ ብዙ ትንታኔዎችን ብዙ ነገሮችን ከዚህ በላይ የሚሰጡ ደግሞ አባቶች አሉ በዚህ ጉዳይ ላይ ማለት ነው። እኔ የማውቃትን የተረዳኋትን የተማርኳትን ያጋራኋችሁ። ስለዚህ እኛም ይሄ ዓለም ዛሬ ያዘገየናል ወደ ንስሐ ለመግባት፣ ወደ ለመቁረብ፣ ወደ ሚስጥራት ለመቅረብ፣ ወደ ቤተክርስቲያን ለመሄድ፣ ስብከት ለመስማት፣ መልካም የሆነውን ነገር ትምህርት ለማድመጥ የሚያዘገየን ብዙ ነገር አለ። በዚህ ዓለም ዛሬ የማያዘገየን ነገር የለም። እውነት ለመናገር የሚያዘገየን ብዙ ነገር አለ እና አታዘግየን ብለን እኛም መናገር አለብን። ያ ነው የእኛን ሕይወት ልታደግ የሚችለው። ወደ እግዚአብሔር ካህናት ስንሄድ መዘግየት የለብንም፣ ችላ ማለት የለብንም። ይህ ዓለም ያዘገያል። ቲክቶኩ ያዘገያል፣ ቴሌግራሙ ያዘገያል፣ ማህበራዊ ሚዲያው ፌስቡኩ ያዘገያል፣ ዩቲዩቡ ያዘገያል። በምን መልኩ ካልሆነ የማይረባ እንቶ ፈንቶ ነገር የምናደምጥና የምንመለከትበት ስለሆነ ከሆነ ያ ማለት እኛን ከህይወታችን ላይ የሆነ ነገር እንደመቀነስ ነው የሚቆጠረው እና ያዘገየናል። የማያዘገያችሁን ነገር መርጣችሁ ተከተሉ፣ አድምጡ፣ ወስኑ በህይወታችሁ ላይ። ይሄ ነው ለዛሬ የነበረኝ መልእክት። ያስተማረን የመከረን የገሰጸን አምላካችን እግዚአብሔር ስሙ የተመሰገነ የተከበረ ይሁን። በድጋሚ በሌላ ሀሳብ በሌላ ርዕሰ ጉዳይ እስከምንገናኝ ይቆየን።